ከአዋሽ ባንክና ከብርሃን ባንክ ጋር ያለንን ሂሳብ አላወራረድንም። ሁለቱ ባንኮች ራሳችን ባፈረጠምነው ጡንቻ ራሳችንን ሲኮረኩሙ ለኦርቶዶክስ ያላቸውን ጥላቻና ለኦርቶዶክስ ያላቸውን ንቀት አሳይተዋል። ስለዚህ እንደሌላው ጊዜ መፍትሄ ከሶስተኛ ወገን የምንጠይቀው አይደለም። መፍትሄውም እጃችን ላይ ነው። ከነዚህ ሁለቱ ባንኮች ጋር ኦርቶዶክሳውያን ማቆም አለበት። ገንዘቡን ማውጣት አለበት። አካውንቱን መዝጋት አለበት። ለጊዜው አውጥቶ አምነዋል ወደሚለው ባንክ ማስገባት አለበት። ምክንያቱም የእነዚህ ባንኮች አብዛኞቹ shareholder ኦች እነማን እንደሆኑ እናውቃለን፣ የአደባባይ ሚስጥር ስለሆነ ማለት ነው። ስለዚህ ይሄን መልእክት ሁሉም ኦርቶዶክሳዊ share በማድረግ ይሄን ነገር የጀመሩ ልጆች አሉ፣ ያቃጠሉ አሉ፣ የቀደዱ አሉ፣ ገንዘባቸውን ያወጡ አሉ፣ የዘጉ አሉ። ይሄ ነገር ተጠናክሮ መቀጠል አለበት ነው። ከኦርቶዶክስ የሆነ ሁሉ ከነዚህ ባንኮች ጋር መቀጠል የለበትም፣ መሰመር አለበት። አራት ነጥብ። ሌላው ቅዱስ ጊዮርጊስ ቢራ እስከዛሬ ዝም ብለናል፣ እስከዛሬ ተሞኝተናል። ከዚህ በኋላ ግን ዝም አንልም። ስሙንና አርማውን እንዲቀይር በተደጋጋሚ ተጠይቋል። አሁን ግን ይሄን ነገር እንዲያደርግ ከሌሎቹ እንዲማር፣ ካልሆነ ግን የሌሎቹ ዕጣ ፈንታዎች እንደሚደርሰው አውቆ ይሄን ነገር ሊያስተካክል ይገባል። ሁሉም share ያድርገው።